ቀመሰው ቀመሰው ምግቡን። ወይኔ ጉዴ፣ ወይኔ ጉዴ! እኔ ተናደድኩኝ፣ ጨስኩኝ ማለት ነው። በጣም ነው የተበሳጨሁት። ወይኔ ወይኔ! አሬች ቤዛ የምትባል ሴትዮ ምንድን ነው እነዚህ ቤት ግን ማለት ነው። እዛ ቤቲ እዚ ቤዛ በጣም ነው እያቃጠሉኝ ያሉት ማለት ነው። ጭራሽ አሁንማ ለቤት አጋዧ እኮ ስነ ስርዓት አልኖራት አለ ማለት ነው። እናቱ እንግዲህ አንድ ጉርሻ ነው የጎረሰው። ፈጣሪ የሆነው ማለት ነው። በጣም በጣም ያበሳጫል፣ የእውነት ያናድዳል ማለት ነው። በጣም ነው የሚያናድደው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶችዬ። እንግዲህ ሐረግ ድራማ በመቀጣዩ ክፍል ተለቋል ማለት እና የብዙዎቻችን ጥያቄ እንግዲህ ናቱ ምግቡን ይበላዋል ወይስ አይበላውም? ፂ ትመጣለች፣ ሉሊት ትመጣለች እያልን ልባችን ሲያመናታ እና ብዙ ሀሳብ ጭንቅላታችን ውስጥ ሲፈጠር ከርሞ ነበር ማለት ነው። በስተመጨረሻም እንግዲህ ናቱ ምግቡን ቀምሶታል፣ አንድ ጉራሽ ጎርሷል። ከዛ ፂ ከፎቅ ወረደች እና ወንድሜ ና እንሂድ አለችው ማለት ነው። ይቺ ወጥመድ በቃ ይቺ የሰውን ደስታ አታስመሽም ማለት ነው እያለች እንግዲህ ቤዚ እንቀርጋ ይዛታለች ማለት ነው። በጣም ይቅርታ ቤዝ፣ የምንሄድበት ስላለ ነው እንጂ ባላናጥብሽ ደስ ይለኝ ነበረ ብላ ወንድሟን ይዛው ሄደች ማለት ነው። እንግዲህ እስካሁን ድረስ እንትናዬ እናቱ ከእንትና ጋር ላገናኝሽ ከያፌት ጋር ቀጠሮ አለኝ እና ከእሱ ጋር መገናኘት አለብን ሲላት፣ አይ በቃ ለምንድን ነው ግን ህስ ሁሌ የእሱ ጋር የምትለው? አንተን በቃ አንተ ምንም አይገባህም አይደል? በቃ ምንም አይገባህም አንተን በማስረዳት በቃ እኔ እንጃ ምናምን እያለች እንግዲህ እንዲገባው ብታረግም ሊገባው አልቻለም። ያፌት በጣም ጥሩ ልጅ ነው። ጭራሽ በተውስጣ ሄድና ስራ አንቺንም እኮ ሊያስገባሽ ነበር ዋና ስራ አስኪያጅ ሊያረግሽ ነው ምናምን ሲላት፣ ከዛ አሰበችና okay ለሴቶቹ ዋና ስራ አስኪያጅ ሊያረገኝ ነው ወይስ ለምኑ ወይስ ለህገ ወጡ እጹ ዝውውር ምን ሊያደርገኝ ነው እያለች ወንድሜ ልጠቀምበት ነው እያለች እያሰበች ማለት እያሰበች ነበር። ከሱ ይልቅ ቢኒያም ይሻለኛል፣ ቢኒያም ጋር ደውልና እንሄድ ስትለው ወይ ጉድ እሱንማ ተይተይ ጀሪና ማን ማለት ጠፋኝ ማለት ነው። ጀሪ እናንትና እኮ ማለት እናንተ ናቸው። ያውም እነሱ እንኳ ትንሽ ይዋደዳሉ፣ ይግባባሉ። አንቺ እነሱ እኮ አትግባቡም ለምንድን ነው ግን ሲላት ጉረኛ ነገር ነው፣ ጉረኛ ቢጤ ነው አለችው ማለት ነው። ወይም ደግሞ ራሱን የሚቆልል ሰው ጉረኛ ቢጤ አልፈልግም እያለችው ነው ማለት ነው። ሲቀጥል እንግዲህ ቢኒያም ጋር ደውሎ የት ነህ ምናምን ሲለው እዚህ ቦታ ነኝ ያለውና ከዛም በኋላ ያው እንግዲህ ጄሪ ልታገኝ ይፈልጋል ሲል እውነት ምናምን ሲል ስልኩን ቅብል ላደረገችና አይ ራስን አትኩራራ ለወንድሜ ስል ነው ያው ለወንድሜ ላደረክልን ነገር አመሰግናለሁ ልል ነው ለወንድሜ ስል ነው ስትለው ከዛም በኋላ አይ እሺ በቃ እሺ አለ ማለት ነው። ያኛ ልጅ እውነት ቢኒ በጣም ጥሩ ልጅ ነው ማለት ነው። በሌላ በኩል እንግዲህ አዲስ አዳዲስ ሰዎች እየመጣ ነው። የኢፍራታ ወንድም እንግዲህ የቢኒያም አጎት ሆኖ ተገኘ ማለት ነው። እሱም መጥቶ አጎቴ እንዴት ነህ? እንኳን ከእስር ቤት ተፈታህ ምናምን አለው። እኔ በሌለሁበት ሰዓት እናትህና አንተ ብዙ እንዴት ተሰቃያችሁ አውቃለሁኝ፣ ግን አሁን ወጥቻለሁኝና እኔ አሳድጌህ እኔ ተንከባክቤህ እንደዚህ ትልቅ ሰው መሆንህ ይገርማል ምናምን እያለ እንግዲህ ቢኒ በጣም ተገርሟል። ከዚህ በኋላ እኔ ያለኋችሁ ምንም ነገር አይደርስባችሁም፣ እኔ በሌለሁበት ሰዓት ብዙ ነገር እንደደረሰ አውቃለሁ እያለው ነበረ ማለት ነው። እሱም ደግሞ አጎቴ አንድ ውለታ እንድትውልልኝ እፈልጋለሁኝ፣ ግን ጥያቄ ምናምን አልፈልግም። በጣም የምወዳት አንድ ሴት አለች እና በጣም ሴተኛ አዳሪዎች አሉ እና የሆነ ለህግ አባላት ማቅረብ አለብን። እሷ የምትፈልገው ፍትህ ነው። ስለዚህ ፍትህ ማስፈን አለብን። ልታግዘኝ ደግሞ የምትችለው አንተ ነህ፣ ከጓደኞቼ ጋር ተፍ ተፍ እያልን ነው አለው ማለት ነው የኢፍራታ ወንድም። ነገር ግን እንግዲህ ቢኒያም ማን ነው ሲለው ያፌት ሲል ተነሳ። በጣም በቃ ደሙ ፈላ ማለት ነው። አይ እኔ አልፈልግም አይሆንም አለ ማለት ነው። አይ መሆንማ አለበት እና በቃ እገዘኝ ሲለው እኔ እኮ አንተን ተማምኜ ነው የመጣሁት ሲለው ገጠር አያታችን ጋር ትሄዳለህ ሻንጣህን አዘጋጅ ብሎ ጭራሽ እምቢ ያለው ማለት ነው። ቢኒያም የአደገኛ ሰው ነው አለ። ምክንያቱም እሱን እስር ቤት ስለወረወረው ይህንንም ሕፃን ልጅ ይጎዳዋል ብሎ ስላሰበ ነው እንጂ ከክፋት አንጻር አይደለም ማለት ነው። በሌላ በኩል እንግዲህ ቤዚ ያ መድኃኒት አልሰራም እያለች ነው ማለት ነው። ስለዚህ እንደውም ግን ቆይ ከዛ በፊት ለብሳ የመጣችው ማን ትመስላችኋለች? እኔ የምትመስለኝ ኢፍራታ ነች። ኢፍራታ ራሷን ቀይራ በባለፈው ክፍል ልብስ አምጣልኝ ስትላል ነበር። አሁን እየተከታተለች ያለችው እንግዲህ እነገኒ ቤት ነው ማለት ነው። እፉዬ ወደ ቤቷ እየተመለሰች ነው። ስለዚህ እርቦኛል ብላ ሂዳ እንግዲህ በዛ የሰራችውን ፍርፍር ገኒ ሰጠቻት ማለት ነው። ልትበላ ስትል ፎቅ ሆና እንግዲህ እሱን ፍርፍር ማንም አይበላውም ከባሌ ውጭ እያለች በጣም ተንጨረጨረች ማለት ነው። ለምን አንቺ ስርዓት የለሽም ወይ? በቃ መች ነው የምትሰሚ ምናምን እያለች እንግዲህ ከገኒ ጋር በጣም ተጣሉ ማለት ነው። እሺ በቃ ሌላ ልስጣ ብላ ሌላ ሽሮ ሰጠቻት ማለት ነው። እሱን ሽሮ እንግዲህ በላች ኢፍራታዬ። በጣም አደገኛ እየሆነች ነው ማለት ነው። ምክንያቱም እነሱን እየተከታተለቻቸው ነው በየሄደችበት። በሌላ በኩል እንግዲህ ሎሊት የኢፍራታ ገመድና ደብዳቤ አድርጋ ቦርሳ ውስጥ ከታ ገነትን አንቺ ነሽ አይደል አንቺ ነሽ የከተትሽው ስትላት፣ እንደ ምን ሆነሽ ነው አንቺ? እሺ በቃ ለኢፍራታ ቅርብ አንቺ ከሆንሽ ኢፍራታ የት ነው ያለችው? የት ነው የተደበቀችው? አለች ማለት ነው። ምክንያቱም ደብዳቤው ላይ መጣሁልሽ መጣሁልሽ እኔ እጎንሽ ነኝ፣ ስለዚህ በዚህ ገመድ ታነቂ እኔ መጥቼ ከማንቅሽ በፊት እያለች ነበረ ደብዳቤው ማለት ነው። በጣም ሉሊት እንግዲህ በጣም ፈርታለች፣ የእውነት ፈርታለች ማለት ነው። እና ቤዛ ፂን ከቤት ማስወጣት አለብኝ፣ ስለዚህ ልታግዥኝ ትችያለሽ ወይ እያለች ከጓደኛዋ ጋር እያወራች ነው ማለት ነው። ፂ ከዛ ቤት ከወጣች መረጃ ማን ያቀብላል? ሲቀጥል ደግሞ ፂ ከወጣች ወንድሟ አደጋ ላይ ይወርቃል ማለት ነው። በጣም ያሳዝናል የእውነት። እና ኢፍራታ ለሉሊት ደውላ እኔ ከጎንሽ ነኝ፣ እኔ ከፊት ለፊትሽ ነኝ፣ ከጀርባሽም ነኝ፣ ሁሉም ቦታ አለሁኝ። ኢፍራታ እንግዲህ እንትና ያፌት ጋር ደውላ ማለት ነው አስፈራርተዋለች። እንደው እንዳንቺ የተጫወተብኝ የለም ብለዋለች። ያል የለም ማለት እንዳንቺ የተጫወተብኝ ሰው ማንም የለም ማለት ነው። እና አሁን ናታን ጋር ሊሄድ ነው ሲላት ናታን አንድ ነገር ብታደርገው እኔ በጋዜጣ በሚዲያ ነው የማወጣክ፣ ምክንያቱም ስልኩ እሱ ጋር ስላለ፣ ስለዚህ መግቢያና መውጫ ነው የማሰጠህ እናቱን አንድ ነገር ብታደርገው ብለዋለች ማለት ነው። በጣም ነው ያስፈራራችው። እንግዲህ በጣም ተበሳጭቷል። በቃ ላግኝሽ እንጂ ግን ጥልጥል አድርጌ ነው የምገልሽ እያላት ነው። እና ተንከባክቤሽ ነበር ሲላት እኔም አዝኜልህ ነበር ጸልዬልህ ነበረ፣ ነገር ግን አሁን ይህ ላንተ አይገባህም፣ የሚገባህ ዘብጥያ ነው ብለዋለች ኤፍራታዬ። እንደዛ ስታስፈራራው ግን የእውነት ጀግና ነች። በጣም በቃ አደነኳት እንደዛ ስታደርግ ማለት ነው። እንግዲህ ያፌት አሁን መግቢያና መውጫ አጥቷል። ስለዚህ ሉሊት ታግዛት ይሆን? እፉዬን ብታግዛት ደስ ይለኛል ማለት ነው። እሱ እኮ ሲጀመርም ለሉሊት ነግራታለች ኤፍራታ ማለት ነው። እሱ ምንም አይነት ከለላ አያደርግልሽም፣ እሱ እየተጠቀመብሽ ነው። ሲቀጥል ደግሞ አንቺ ማንነቱን እንኳ አታቂም፣ በስልክ ብቻ ነው። ስልኩ ደግሞ አንድ ቀን ሊጠፋ ይችላል። ስለዚህ እኔ ልትተባበሪኝ ትችያለሽ። አባቴን የገደለውና የደስታችን ማታ የሰው ጭንቅላት ያመጣው አንቺ ጨምረሽ ነው ስትላት፣ እኔ ምንም የለሁበትም ብትላትም ያው እንግዲህ እኔ ከምገልሽ ራስሽ ከምትታነቂ ልትረጅኝ ይገባል ብላታለች ማለት ነው። ትረዳት የሆነ ወይ ወይስ አትረዳትም? ቀጣይ የምናየው ይሆናል ማለት ነው። እንግዲህ ቤዚ ፂና ናቱ ወደ ቢኒ ጋ ሄደዋል ማለት ነው። ቢኒ ደግሞ በጣም ተናዶ ስለነበረ ባጎቱ ልጅ ቁጭ ብሎ መጡ ማለት ነው። ሰላም ተባባሉ። ሰላም ምን ሆነህ ነው? አይ ቅድም በተናገርኩት ነገር ተቀይመህ ነው እንደምናምን ስትለው፣ አይ አይደለም። ለምንድን ነው እንደዛ የምታስቢው? ሁሉም ሰው እንዳንቺ መሰለሽ የራሱ ችግር አለበት እኮ፣ ሰው ለምን ትንቂያለሽ? እያላት ነበረ ማለት ነው። አይ እኔ ሰው አልናኩም። እና ቀጣዩ ክፍል ምን ይሆን? ጠብቁ ውዶቼ። አመሰግናለሁ።